የተለወጡ ነፍሶች። በዚህ ፕሮግራም ከብንያም አቦዬ መጽሐፍ የተወሰዱ እውነተኛ ታሪኮች በተከታታይ ይተረካሉ።
እናኔ እባላለሁ። ባለትዳርና የሶስት ልጆች እናት ነበርኩ። አዎ ነበርኩ። ባሌንና ልጄን በሞት ከማጣቴ በፊት። ባለቤቴ በ1999 ዓ.ም. በመኪና አደጋ በድንገት ሕይወቱን አጣ። በዛን ቀን የተሰማኝ ድንጋጤ እስካሁን ሰውነቴ ላይ ይታወቀኛል። ራሴን ችሎ መቆም አቅቶኝ መውደቄን አስታውሳለሁ። ስነሳ ግንባሬ አብጦ ነበር። እስካሁን ምልክቱ እዛው አለ። የምወደው የልጅነት ባሌን የቤቴን መሰረት በማጣቴ እጅግ ተጎዳሁ። መጽናናት አቅቶኝ ነበር። ከአንድ ዓመት ከ4 ወር በኋላ ደግሞ ከሀዘኔ ሳላገግም ሌላ ዱብዳ መጣብኝ። ልጄ በስደት ላይ እንዳለች በባህር ሰጥማ መሞቷ ተነገረኝ። የልጄንም አስክሬን ተፈልጎ ተላከልኝ። ቅድም ነበርኩ ያልኳችሁ ለዚህ ነው። በጥቂት ጊዜ ልዩነት ውስጥ የምወደውን ባሌን እና ለቁም ነገር የምጠብቃትን ልጄን ያጣው ምስኪን እናት ሆንኩኝ። ከዛማ አይምሮ እንደተነካበት ሰው ባዶ እግሬን ገዳም ለገዳም እየዞርኩ በባህላችን በእምነታችን መሰረት የሙት ዓመት እያወጣው ገንዘቤን ቀስ በቀስ ጨረስኩ። ብዙ ጊዜ መሞት እንዳለብኝ ይሰማኝ ነበር። በተለይ ግን የልጄን 12 ካወጣው በኋላ ወሰንኩ። ሰይጣን አጠገቤ ቆሞ ብዙ ጊዜ የሚያዋራኝ ያህል ይሰማኝም ነበር። አንቺ አሁን ሰው ነሽ? ሰው ምን ይልሻል? ቆይ ለምን አትሞቺም? ምን ቀረሽ ደግሞ? እያለ ደጋግሞ ይወተውተኛል። ጎረቤቶቼ ደግሞ ባሏንና ልጇን የምትወድ ብትሆን ኖሮማ እንዴት እንደዚህ ቆማ ልትሄድ ቻለች? ይቺ ራስ ወዳድ እያሉ ያሙኝ ነበር። ጥቁር ልብስ መታወቂያ የሆነ ሞራሌ የተሰባበረ፣ የልቤም ሆነ የኑሮዬ አቅም ወደቀ። ብቸኝነቱን መቋቋም በጣም ከብዶኝ ነበር። በተለይ በተለይ ዓመታዊ በዓላት ሲመጡ ሐዘኔን ይበልጥ ያባብሱብኝ ነበር። ያ የባለቤቴ ሽር ጉድ ማለት፣ የበጉና የዶሮ ሽታ፣ በቃ ድባቡ ሁሉ ጠፍቶ ሐዘን የወረሰው ጸጥ ያለ ቤት ሆነ። ገና ያልጠነከሩ አንድ ወንድና ሌላ ሴት ልጄ እንዳይከፋቸው እያልኩ የውሸት ማስመሰሌን ቀጥያለሁ። ግን ከልቤ ስላልነበር ፊቴ ላይ ያሳብቅብኝ ነበር። እነዚህ ሁሉ ነገሮች ተደራርበው የህይወትን ትርጉም አሳጡኝ። በቃ መሞት እንዳለብኝ ወሰንኩ። ባለቤቴ ሲሞት 300,000 ብር ያህል ባንክ ውስጥ ተቀማጭ ነበረን። አሁን ግን 60 ብር ብቻ ቀርቷል። እርሱ ደግሞ ገመድ መግዣ ይሆነኛል እያልኩ ሌትና ቀን ከራሴ ጋር ማውራት ጀምሬያለሁ። አንድ ቀን ልጄን ከቀበርኩ 12ኛው ቀን በኋላ በጠዋት 12 ሰዓት ተነስቼ ለልጆቼ እንጀራ ጋግሬ ወጥ ሰርቼ ልብሳቸውን አጣጠብኩኝና መታወቂያዬን የእነርሱንም ፎቶ ይዤ ከእንቅልፍ እንዳይነሱብኝ ቀስ ብዬ የምታነቅበትን ገመድ ይዤ ወጣሁ። በመንገዱ ላይ ግርግር ይታያል። ሰዎች ወደ ስራ፣ ተማሪዎች ወደ ትምህርት ቤት ለመሄድ ሲሉ መንገዱን ሙሉ አድርገውታል። የእግር ኮቴ፣ የመኪና ጥሩምባ፣ የታክሲ ረዳቶች ጥሪ፣ ብዙ ብዙ ድምጾች አሉ። አይ ምስኪኖች ህይወት ያለ መስሏቸው ይለፋሉ። እኔ ዛሬ ከዚህ ሁሉ እገላገላለሁ እያልኩ በውስጤ እያሰብኩኝ ሳለሁ ሳር ቤት መካኒሳ የሞላ የሚል የታክሲ ረዳት ድምፅ ከሀሳብ ያነቃኝና ታክሲ ውስጥ ገባሁ።
መካኒሳ ሰፈር አካባቢ አቦ ቤተ ክርስቲያን ጫካ ውስጥ ለመታነቅ ወስኛለሁ። ከዚህ በፊት አንድ ጎረቤቴ ታንቃ የሞተችበት ቦታ ነው። ደግሞም ልጄና ባለቤቴ ለተቀበሩበት ስፍራ ቅርብ ስለሆነ ቦታውን መረጥኩት። ቦታው ወፋፍራምና ረጃጅም ዛፎች የተሞሉበት ሲሆን ሽው ሽው የሚል ቀዝቃዛ የጠዋት እርጥበት አዘል ንፋስ ያለበት ቦታ ነው። አይኔ በአንድ ወፍራም የወይራ ግንድ ላይ አረፈ እና ሄጄ የያዝኩትን ገመድ ሸምቀቆ ሰርቼ አሰርኩት። ከዚያም ልጄና ባለቤቴ መቃብር ጋር ሄጄ ሻማ በራውና ልመጣ እንደሆነ አስታወቅኳቸው። ይኸው ልመጣላችሁ ነው። ይኸው እናንተ ጨክናችሁ የለ በቃ እኔም ልጨክን ነው። በቃ ህይወት ያለ እናንተ ህይወት ስላልሆነልኝ በቃ ልመጣ ነው። አቃተኝ አቃተኝ። በቃ እንዴ ለማን አቤት ልበል? ለማን አቤት ልበል? በቃኝ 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 በቃኝ። በአካል እያየኋቸው የማወራ እስኪመስለኝ እንደ እብድ ብቻዬን አወራ ነበር። ውስጤ በኃይል ሲነድ ይሰማኝ ነበር። አስተኝቻቸው የመጣኋቸው ሕፃናት በአእምሮዬ ይታወሱኛል። አልቻልኩም፣ በቃኝ በቃኝ እያልኩ ጮኻለሁ። እሞትና መታወቂያዬን የልጆቼን ፎቶ ያዩ ሬሳዬን አፈላልገው ለቤተሰብ ይሰጡልኛል። በዚህ ላይ አባቴና ሌሎች ዘመዶቼ ለለቅሶ ከጎንደር መጥተው አቅራቢያዬ ስላሉ ለቀብሩም በዚሁ ይገላገላሉ እያልኩ ውሳኔን በአእምሮዬ እያጠናው ነበር ማለቅሰው። እንደምንም ከልብሴ ላይ ያለውን አቧራ እያራገፍኩ ተነሳውና ወደ ጫካው መንገዴን ስጀምር ከአንድ ሰው ጋር ተገናኘው። የቀብር ጉድጓድ በመቆፈር የታወቀ የአካባቢ ሰው ነው። አንቺ ሴትዮ በሚል ከፍ ባለ ድምፅ ንግግሩን ጀመረ። ቆይ እነዚህን ህጻናት ትተሽ ጫካ ለጫካ ለምንድን ነው የምትዞሪው? ለልጆችሽ መኖር አይሻልሽም ወይስ መሞት ፈለግሽ? እኔ ምንም ቃል ሳልተነፍስ እሱ ማውራቱን ቀጠለ። ቆይ ቆይ፣ እንደውም ዘላቂ መፍትሄ የምትፈልጊ ከሆነ አሩሲ አንድ አዋቂ ቤት አለ፣ እዛ ልውሰድሽ። እዚያ ለ3 ወር ቀጥ ብለሽ ካገለገልሻቸው ልጆችሽንና ባለቤትሽን እንድታናግሪ በሙታን ጠሪ መንፈስ ያገናኙሻል አለ። እኔ ደግሞ በልጅነታችን ጠንቋይ ቤት እንዳንሄድ ከቤተሰባችን መሀል የሚሄድ ካለም እርጉም ይሆን ተብሎ ከተወሰነበት ቤት ነው ያደግኩት። መሄድ አልወድም። ውይ አሁን ቶሎ በለቀቀኝ እና በተገላገልኩ እያልኩ ማሰቤን ቀጠልኩ። እሱ ግን በብዙ ሌላ ቃላት አባበለኝ። እስኪ ተመልከች፣ በቀደም ዕለት 15 ጉድጓድ እንድቆፍር የአሩሲው ጠንቋይ ትእዛዝ ሰጠኝ። እሺ ብዬ ገና አንድም ሰው ሳይሞት 15 የቀብር ጉድጓዶች አስቆፈርኩ። ከዛ ሳቲም በዚያን ቀን አምስቱ ሞቱና ተቀበሩ። በተቀሩትም ጥቂት ቀናት 10ሩም ጉድጓዶች ውስጥ ሰው ተቀብሮበታል። ይታይሽ፣ አሁን ላንቺ መፍትሄ የሚጠፋ ይመስልሻል? አለኝ። ሰውየው የከብት እርባታ ያለው፣ መኪና ያለው ሀብታም ቢጤ እንደሆነ አውቃለሁ። ያን ሁሉ ንብረት ያፈራው በጠንቋዩ እየተመራ ጉድጓድ እያስቆፈረ ለ40ና ለ80 ተስካር ለሟች ቤተሰቦች በሬ እየሸጠላቸው ነው። አማራጭ ስላልነበረኝ ይሄን ሁሉ ዝባዝንኬ ሲያወራ ቆሜ ሰማሁት። ነገር ግን እሱ እያለ መሞት የለብኝም አልኩና ትንሽ ደቂቃ ላሳልፈው ብዬ ከጫካ ውስጥ ወጥቼ ወደ አስፓልቱ መንገድ ሄድኩ።